በአንጋፋው የፖሊስ ቲያትርና ሙዚቃ ክፍል በባህል ድምፃዊነት ታዋቂ ከነበሩት መካከል ከበደ በላቸው ይጠቀሳል። በተለይ የምንጃር አካባቢ የባህል ጨዋታዎችን በማስተዋወቅ ላቅ ያለ ሚና እንደተጫወተ ስራዎቹ ምስክር ናቸው። የባህል ድምፃዊው ከበደ በላቸው ካረፈ ከ20 ዓመታት በላይ ቢቆጠርም የሰራቸው የኪነት ስራዎች ዘመን እየተሻገሩ ይገኛሉ።
አንተ ጀግና፣ አንተ ጀግና።
ታዋቂው የባህል ድምፃዊ ከበደ በላቸውን ለማስታወስ አዲስ አበባ ከተማ ኮልፌ አካባቢ ወደሚገኘው መኖሪያ ቤቱ አመራን።
እሱ ቡልጋ ነው አገሩ፣ ቡልጋ ነው። ቡልጋ በረከት መተብላ ያደገበት ማለት ነው። ምንጃሪያ ሙሉውን ያደገበት ሀገር ነው እና ያኔ በደህና ኑሮ ነው ያደገው። በልጅነቱ ደህና ኑሮ ነው ያደገው። ተዛ መሳሪያ ይዞ ወጣ። ዘመዶቹ ብሔራዊ ከተቱት። እሱ እዛ ምንጃር ውስጥ ይጣላና በቃ ተዛ ያወጡትና እነሱ ብሔራዊ ጦር ይባል ነበር አሉ ድሮ። እዛ ተቀጠረ። አሃዱ ብሎ አሾ ዙጴውን እንትን ሲል እዚያ አመጡት፣ ፈጥኖ ደራሽ አመጡት። በቃ በዛ ነው አጀማመሩ። በ50 ስንት ዓመተ ምህረት እንደሆነ ረሳሁት። እንግዲህ 50 ምናምን ዓመተ ምህረት ነው። ከዛ አምጥተው እዚህ ነው ብዙ ዘፈን የሚያወጣው።
ከብሔራዊ ጦር ወደ ፈጥኖ ደራሽ መጣ። ሙዚቃና ቲያትር ክፍል ማለት ነው። የአስር አለቃ ከበደ በላቸው ነው። እልቅናም አለው የዛን ጊዜ። ከዛ ወደዚህ ሲመጣ አስር አለቃ ነው። የአስር አለቃ ከበደ በላቸው ይባላል። ከአርቱ ሌላ ማለት ነው። በውትድርናም ሀገሩን አገልግሏል በደንብ እስከ መጨረሻው አባት ጦር እስኪዘመት ድረስ የዘመተ ነው። ሀገሩን ያገለገለ ሰው ነው።
ዓመተ ምሕረቱን ባላስታውሰውም ወደ 500 ሰራዊት የብሔራዊ ጦር የሚባል ነበረ። በዛን ጊዜ ከምንጃርና ከወበሪ አካባቢ ተሰባስበው ሲመጡ እሱ የአንድ የቡድን መሪ ነበረ። ማዕረጉም አስር አለቃ ነው። በቃ እንደ ሻምበል አዛዥ ነው። ስራው ሁሉ ፈጣን ነው። የሚያደርጋቸው ነገሮች ሁሉ ፍርሃት አያውቅም። እኔ ትንሽ ቀደም እላለሁ ከሱ በቅጥር። እዛ እኛ ጋር 500 ሰራዊት መጧ። ሲመጡ እስቲ በየክፍላችሁ ግቡ ተባለና በየክፍላቸው ሲገቡ እሱ መሪ ነው፣ የአንዱ ክፍል መሪ ነው። እየመራ ሲል አሁን እንግዲህ የየሀገራችሁን ዘፈን ዝፈኑ ተባለ። ሁሉም ከየመሪዎቹ ዝፈኑ ሲባል ሁሉም እንደ አቅሙ ዘፈነ ሲሉ እሱ በራሱ ጊዜ ምንድን ነው የምትፈሩ? ዝፈኑ እንጂ አለ። ዝፈኑ አለ። እንዴት አለ? አንሺው ዞቤውን እያለ መዝፈን ጀመረ ራሱ። በኋላ የእኛ አዛዥ የነበሩት ኮሎኔል ረታ ደመቀ ይባላሉ። እስቲ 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 ይሄ ልጅ እንደገና ሲበልበል አለ በልበል አሉት። ደገመው ደገመው። ከዛ በኋላ እስቲ ሙዚቃ ይምጣና በሙዚቃ ያጅቡትና ይዝፈናሉ። በኋላ በዛ ጊዜ ሻምበል ባሻ ጋሞ ገብረየስ የሚባል ነበረ። በሙዚቃ አጀበው፣ ዘፈነው። ይሄ ልጅ አይዘምትም፣ በምንም የትም አይሄድም፣ እዚሁ እዚሁ ይሰራል እንጂ አይሄድም። ፈጥኖ ደራሽ ሲዘምት ከፈጥኖ ደራሽ ጋር ይዘምታል እንጂ አይሄድም ብለው ከዛ አስቀሩት። ሌላው በየቦታው እየሰለጠነ ሲል እሱ ወደ ሙዚቃ ክፍል መጣ።
አንሺው ዞቢያውን፣ አንሺው ዞቢያውን፣ ወይ ሞንሟና ወይ ሆይ ምንጃርን የሚያግል እዚህ ሀገር መርምሩ፣ ሐምሌ ማርያም ድረስ ይታያል ክምሩ። ለምቦይ ለምቧ ሰይ ና ለምቦይ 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 ሳ ለምቦይ ለምቦይ ለምቦይ።
ዞጴ ማለት መፍትያ ነው። እንዝርት አንቺ ፍተይ እኔ አርሼ እመጣለሁ ነው የነገረኝ። ትርጉሙ ይሄ ነው። የፈትል እንደዚህ እንዝርቱ ማለት ነው። አዎ ከነንትኑ እንደዚህ ፍተይ ማለት ነው ብሎ ይሄን አስረድቶ አጫውቶኛል። ለመጀመሪያ ጊዜ ታደሰ አለሙ ተጫውቶታል። ማንንም አላስፈቀደም። ይህን ነፍሱን ይማር። ቀጥሎም አሁንም አንድ ሰው ተጫወተ። ኧረ ኮብዬንም ተጫውቷል። አሁን አንዱ አንድ ዘፋኝ ተጫውቷል። ማንም አላስፈቀደም፣ የጠየቀን የለም።
ኧረ ኮብዬ ኧረ ኮባዬ የአገሬ ጀግና ጥቃቅኖቹ ይናደፋሉ እንደ ንቦቹ የአገሬ ጀግና አገዳደሉ እውካዳሪ እየበረዘ።
አሃዱ ብሎ ሲጀምር አሾ ዙጴ ነው፣ ዙጴውን ነው የጀመረው ብሎ ተዘሪቱ ጋራ ደግሞ ቀጠሮ አክብረሽ የሚቀጥለውን ወረምኛም ያደበሌ የሚሉትንም እሱንም ወጅኔ እኔ ረሳዋለሁ። ብዙ ዘፈን አለው። ኧረ ኮብዬ።
ጋሽ ከቤ ያሳደጉኝ ናቸው። ከልጅነቴ ጀምሮ ምናልባት የመጀመሪያ ልጃቸው የእኔ በጣም best friend ብቻ ሳይሆን ወንድሜ ነው። ባይሉ ከበደ ይባላል። ተሱ ጋር ነው አብረን ያደግነው። የት ነው ያደግነው? ጋሽ ከቤ ቤት ነው ያደግኩት። የጋሽ ከቤ ድምጻቸውን እየሰማሁ ነው ያደግኩት። አሁን ቅድም የተገለጹትና አንቺ ዘውቤ የሆነው አሸሙናና፣ አረኮብዬ እና ወጂኔውን ቤት ሲሰሩት ሲዘፍኑት ቤት ሲያንጎራጉሩ በዛ በመስማት ነው ያደግኩት። ጋሽ ከቤ።
ወጂኔ ወጂኔው ሎጋይ ወጂኔ ወጂኔው ናናይ ወጂኔ ወንቢያሻ።
በዘፈኑ የቀጠለው፣ በዘፈኑ ቀጠለ። በሽለላ በፉከራ ሽለላ ፉከራ ምናምን እንግዲህ በዛው ቀጠለ። አሁን የኦርኬስትራ ባህሪው በየቦታው ይሄድ ነበረ። ለምን በየክፍላት ሀገሩ እየዞሩ ቅስቀሳ አለ። ሰራዊቱ እንትን እንዲል እንዲነቃቃ፣ ህዝቡ እንትን እንዲል በየሄዱ እየሰሩ ነው የሚመጡት።
ጋሽ ከቤ መድረክን እንዴት እንደሚሰሩ ልነግር አልችልም። በጣም ምርጥ ዘፋኝ ነበሩ። በጣም ባህልን በእሳቸው ነው የማውቀው። ጎበዝ ሙያተኛ ናቸው። ጎበዝ ሽለላ ራሱ ሲሰሩ ሽለላ ለምሳሌ እንዳልኩክ እሳቸውን መድረክ ላይ አየው እንጂ አላጀብኳቸውም። ግን ሲሸልሉ እኔ እንጃ እንዴት በአሁኑ time ቢሆን ኖሮ እንዴት እንደሚያነቃንቁት ከድረስ አንተነህ ጋራ ሰምቻለሁ። እሳቸው እየሸለሉ ድረስ አንተነህ እየፎከረ እና ይሄ ነበረ ሰራዊት ውስጥ የነበረው እንትን በጣም ምርጥ ቀስቃሽ ነበሩ።
በእርሻም ዘፈን ነበር። ሁብል ሁብል ገበሬ ሁ ሙና ሙናይ በሬው ደህና ነው። ሁብል ሁብል ገበሬ ሁ ሙና ሙናይ በሬው። ይሄ ሬዲዮ ድሮ ሬዲዮ መጀመሪያ የሚዘፈነው ለገበሬዎች የሚያነሳሳ ዘፈን ስለሆነ ባህላዊ ዘፈን አሼሙናናውን ወጂኔ የሚባል አለ።
ኮበል ገበሬው አራሽ አምራችሁ ኮበል ገበሬው አራሽ አምራችሁ
69 መሰለኝ የሶማሌ ጦርነት ጊዜ ጀግና ወገኔ ጀግና ወገኔ ተባበረኝ ከእንግዲህ ወዲያ ቀልድ የለም በሀገሬ በድንበሬ የሚል ዘፈን ይሄ ያለው አሼሙናና ቆንጆ ዘፈኑ ነው። አሼሙናና ናና ሙናና ሁ አሼሙናና ናና ምንጃርኛ በጣም ይጨፈርበታል።
ኧረ ኮብዬም በጦርነት ነው የገባው።
በጣም የዞጴው መጀመሪያ ደግሞ እንትን ነው፣ ሙዚቃ የለውም አይተሃል። መጀመሪያ ጭብጨባና አንድ ሙዚቃ የገባበት የለም። እንደውም አንድ ሙዚቃ ላይ ሲዳኝ ማነው ሰርጸ አንስቶት እንደነዚህ አይነት ዘመን ተሻጋሪ ዘፈኖች ባህሉን የያዙ ናቸው ሳይለቁ ብሎ ሲመሰክር ሰምቻለሁ።
አሸሙናናናና አሸሙና ኦዮ አሸሙናናናና አሸሙና ኦዮ ማሽላው በረከት አማው ድንጋይ ጥራ።
ከአባት ጦር እንደተመለሱ አገሪቷን ኢህአዴግ እንደተቆጣጠረ እንደመጡ ከዘሪቱ ጌታሁን ከአባይ በለጠ ከእሳቸው አንድ ሰው ማን እንደሆነ አላወቅኩም እንጂ ሶስቱ አንድ ካሴት ሰርተዋል።
ዘሪቱ ጌታሁን አወካት እንቁጣጣሽ የሚዘፍን ከእሷ ጋር ቀጠሮ አክብረህ አመጣም ወይ ፍቅሬ ጋራ አይደለም ወይ ቀጠሮ አክብረሽ አመጪም ወይ ፍቅሬ ጋራ አይደለም።
ቀጠሮ አክብረሽ አትመጭም ወይ ፍቅር የጋራ አይደለም ወይ?
ቀጠሮ
የከበደ በላቸው ስራዎች የባህል እሴታቸውን የጠበቁ ናቸው። ከበደ ከድምፃዊነት ባሻገርም በሌሎች የኪነት ዘርፎች ተሳታፊ ነበር።
ዘፈኖቹ ቱባውን ነው ይዞ የመጣው። እዛ ያለውን እውነተኛው ሄደ። አንዳንዴ ሳማ ሰንበት ሄዳለሁ፣ የሚጫወቱት ጨዋታ አለ። ያን ጨዋታ ጥምቀት ላይ አባይ ይጫወታል። ጥምቀት ድሮ ልጅ ሆነን እሱ ጥምቀት ሲገባ ይጫወታል። ያ ጨዋታ ይዞት ትክክለኛው አመጣ ነው።
እማሞ ሸባዎ ሸቦ እማሞ ሸባዎ ሸቦ ወሸቦ ወሸቦ ወሸቡ ወሸበ የውነኮ ብዬ ረኮባኮ ጀግናውን ቢያለ።
ድራማው ላይ ተጫወተዋል። ኪነት ውስጥ ቲያትር ይጫወት ነበር፣ ክራር ይጫወታል። አንዳንድ የድሮ እንትኑን እያነሳ ትዝታ ሲመጣበት ክራር ይጫወታል።
ጋሽ ከቤ ብዙ ሙያዎች ባለቤት ናቸው ልበልክ። ድርሰት የራሳቸው ነው። ለአንዳንድ ሰዎችም ራሱ እየሰጡት ትዝ ይለኛል። ይሄ የበዓል ዘፈን ይሰጡ ነበረ። የራሳቸውን ራሳቸው ነው ለራሳቸው ተስማምተው የሚሰሩት። Tenor drum ከጎን ለጎን የሙዚቃ መሳሪያ ተምረው ማርሽ ባንድ ውስጥ ይሰሩ ነበረ። ሌላ ሾፌር ነበሩ። የሙዚቃና ቲያትር ክፍል የሰርቪስ ይሰሩ ነበረ። ሰርቪስ አገልግሎት ይሰጡ ነበረ።
እማሞ ሸባዎ ሸቦ ወሸቦ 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 ወሸበ የውናና ወሸበ የውናና ላሞቻ ግዳለው የቀይ ቦራ ቡርን አለሽበት አገር ልንጣይ በርሬ።
አንድ ነገር ልንገርህ፣ ሕፃን ሆኜ ምን አስታውሳለሁ መሰለ፣ የተለያየ ባህል ይለብሳሉ፣ የተለያየ ብሔር ይለብሳሉ። እንደውም አንዳንዴ ነጭ ለባሽ ናቸው ይባል ነበር። ነጭ ለባሽ ማለት ይሄ ክትትል የለም እንደዛ ይባሉ ነበረ። ዛሬ በአፋር ይለብሳሉ፣ በማግስቱ የሶማሌ ይለብሳሉ፣ ቀጣይ የተለያዩ ብሔር ይለብሱ ነበር እና ነጭ ለባሽ ክትትል እየተባሉ ጋሽ ከቤን ይሏቸው ነበር። ከማንኛውም ሰው ጋር ነው፣ ከማንም ሰው ጋር የሚኖሩ ናቸው።
ረኮብዬ ረኮባኮ ጀግናውን ቢያለ ረኮብዬን ረኮባዬን የአገሬ ጀግናን ፈረሱ ጥቁር ጭራፉ ጥርጥር መሳሪያው የቦን እናባሮ ገዳይ ቆንጥር ቆንጥር ትንሽ ለነፍሱ የማይጠረጥር ረኮብዬ ረኮባኮ ጀግናውን ቢያለ ረኮብዬ ረኮባዬ የአገሬ ጀግናን አገዳደሉ እውካዳሪ እየበረዘ ደም እንደ ኮብዬ ረኮባኮ ጀግናውን ቢያለ።
62 ነው ያገባሁት። 62 ነው የተዳርኩት። ሰፈሬም እዚሁ ነው። በቃ ድሮ እኮ እንዲንተዋወቅ እንደ የለም ሽማግሌ ነው የሚላከው። ሽማግሌ ላከ። እምቢ ማለት አልችልም እኔ የዛን ጊዜ እናት አባት ነው የሚድረው። ፊርማችንም በሽማግሌ ነው፣ ሰርጋችንም በሽማግሌ ነው። እንደውም እሱ ሙዜ ነው። በ62 ሐምሌ 21 ነው ያገባሁት። በዛን ሰዓት ኮልፌ ደን ነው ወደ ታች ወደ ፊሊዶሮ ወደ ማዶ ወደ እንትን መንገድ የለም፣ ጫካ ነው። አሁን ነው ተመንጥሮ መንገድ የወጣው። በዛን ሰዓት እሱ ድኩላ ይገላል። የምትበላው ምንድናት? ሚዳቆ ናት። ሚዳቆ ያመጣል፣ ይዘለዝላል፣ በጨው በሚጥሚጣ ይሰቅላል። ምድረ ኦርኬስትራ በሙሉ እኛ ቤት ነው። በቃ እሱን ሊበሉ ማለት ነው። አገሩ ነው ለምዶ የመጣው። እሱ መሳሪያ አለው።
ረኮብዬ ረኮባኮ ጀግናውን ቢያለ።
ጡረታ ከወጣ በኋላ በ1979 አናጺ ይሰራል። ይሄ አብረን እየዞርን የሰው ቤት አፍርሶ ግድግዳ ጭቃ አብኩቶ ላይ ይለጥፋል። ምንም ስራ የምንቀው ሰው አይደለም። እውነቴን ነው። ስራ አይንቅም፣ ያግዛል። አናጺዎች ከሄዱ የጉልበት ስራው ለጡረታ ሲወጣ ያለችው ፍራንክ ያኔ በጣም አዎ support ለማድረግ ያልሰራው ስራ የለም። መጨረሻ አባት ጦር ተጠራ፣ ዳግም ዘማች በ1981 በ81 ዳግም ተጠራና ሄደ።
እንደውም ጥሩ ስራ ነበር። ቦሌ ውስጥ ነበረ። ከዛ በኋላ የሚሰራው ቦሌ አየር መንገድ እዛ ነበረ እንትን security ጠባቂ። አገር እንትን ስታቀርብለት ቀጥታ ያን ስራ ትቶ ወደ ዘመቻ ነው ሄደው። ሲሄድ እንደውም እኔ ነኝ የሸኘሁት ወደ ጃል ሜዳ። ከዛ ሄደ በቃ ጦርነት ሄዶ ያው ያኔ የተፋፋመበት ነው፣ ከባድ ጦር ነው። እዛ ጠፋ እሱ። ሀገሪቷን ወያኔ ሲቆጣጠር ህወሓት ኢህአዴግ 83 ላይ እሱ የለም ጠፍቷል። እንደሄደ አልመጣም። አገሩን ተቆጣጥሮላ አልመጣም። አባይ እዚህም የለም። በቃ ወይ ሞቷል ምናምን ይባል ነበረ። ከታት አንድ ቀን ግን ከየት መጣ ሳንል አናውቀውም። እዚህ ጋር ቁጭ ብሎ ተጫዋች ነው የምልህ፣ እንደዚህ ነው ልብሱን አናውቀውም፣ ሰውነቱ ምናምን ሌላ ሰው በቃ እብድ ይመስላል። መጥቶ እዚህ ጋር ቁጭ አለ። የቤት ውስጥ ገብቶ እኮ ነው ከእሱ ነው እንደዚህ ሁላ ሆኖ ተጫዋች ነው።
ይግባባል፣ ከሁሉ ይግባባል። ቅርስ አይዝም እንጂ የያዘውንም ለማንም ይሰጣል። ከኔ ጋር ጠባችን ቤት እንግዛ፣ ቤት እንስራ፣ ልጅ ወልደናል። ድሮ የአባቱ ርስት ይጫናል፣ ደርግ ሳይገባ ተጭኖ ነው የሚመጣው እህል ሞልቷል። የአባቴ ርስት እያለ አልሰራም እንዲህ ሲል ደርግ ገባ። ተዛም ወዲህ ስንጨቃጨቅ ስታገኝ ሽልማትም ስታመጣ ሁሉን ስታመጣ ለማንም ብትሰጠው ነገ ልጆች የትም ይወድቃሉ። ዛሬ እኛ አንድ ጎጆ ሰርተን ልጆቻችንን ሰብስበን ብንይዝ ያምርብናል። በሰው ግቢ ምን እናደርጋለን ብዬ በዚህ እንጣላለን። በቃ ደርግም መጣ፣ ቤት ለተከራይ ብሎ ሰጠ። ተከራይተን ነው ይሄን ቤት አሁን የቀበሌ ነው። በቃ እንዲህ ሲል እንዲህ ሲል ለማንም ነው የሚነዛው፣ ለማንም ተማንም እንጃ አሞራውም አብሮ ትሄዳለ፣ ውሻው ይከተለዋል።
ከበደ በእውነት ለመናገር ትልቅ ሰው ነው። ለምን ቢባል ይሄ እንደ ሰው እንደዚህ ያለ እንትን ሰው መለማመጥ አይወድም በባህሪው። በቃ ቁልጭ ያለ ነገር ፊት ለፊት መነጋገር፣ መጫወት እንደዚህ ያለ ባህሪ ነው የሚወደው። ጨዋታ ነው የሚወደው።
ጋሽ ከቤ በማህበረሰቡ የተወደዱና የተፈቀሩ ናቸው። ዱርዬ ሰው አይወዱም። እሳቸው ገና ብቅ ሲሉ እዚህ የምንጫጫ እዚህ እንጮህ የነበረ ሁላ ቀጥ ነው የሚለው። ሰፈሩ ውስጥ ረብሻ ምናምን አይፈልጉም። ጋሽ ከቤ ለቅሶ ቤት አጫዋች ናቸው፣ አስቂ ናቸው። ለቅሶን እንደ እንትን የሚያደርጉ ናቸው። እንደ ወዲያው እንዲረሳ የሚያስደርጉ ናቸው። ጥምቀት ላይ ከበደ በላቸው አለው ይባላል። ሰርግ ላይ እንደዛ ነው። ሰርግ ካለ ጋሽ ከቤ ይሄዳሉ። ጋሽ ከቤ ያሞቁታል። ድብዝዝ ያለውን ነገር ያሞቃሉ። በድምጻቸው በጨዋታቸው ሀዘንን የሚያስረሱ ናቸው ጋሽ ከቤ።
እኛን እንደው ክራይ ቤት አስቀረን እንጂ በዚህ ነው እንጂ የሚቆጨን። ደግ ነው። በኃይል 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 ሲበዛ ሀገር ይወደዋል።
በቃ ይህን ራሱ መታችሁ እኮ ይህን ያህል ታሪክ እንኳን መስራት እውነቴን ነው የምለው፣ እኔ ተደስቻለሁ። ስም ተዳፍኖ አለመቅረቱ ማን ነው ያለው አለመባሉ አስቀርታችሁ ይህን እንኳን መታችሁ እንደዚህ በማድረጋችሁ እኔ በእውነቱ ደስ ነው ያለኝ።
ረኮብዬ ረኮባኮ ጀግናው እምቢ አለ። ኧረ ኮብዬ ኧረ ኮባዬ የአገሬ ጀግናን አገዳደሉ እውክ አዳሪ እየበረዘ ደም እንደ ማር አይዞሽ አሞራ አይዞሽ እልፊት የአገሬ ጀግና ቀድሟል ፊት። ረኮብዬ ረኮባኮ ጀግናው እምቢ አለ። ረኮብዬ ረኮባኮ ጀግናው እምቢ አለ። ረኮብዬን ረኮባ